ከነጩና ከቀዩ አያችሁት እንዴት እንደሚያምር። ያው ቀዩን አሰላሙ አሌይኩም ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ። እንግዲህ በሰላም እንደቆያችሁ ተስፋ አረጋለሁ። ቪዲዮ ከለቀኩ በጣም ቆይቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን የመሰለ ለሶፋ ወይም ደግሞ ለቡፌ የሚሆን ዳንቴል አሰራር ነው። በጣም ቀላልና ቆንጆ የሆነ የዳንቴል አሰራር ነው ማለት ነው። እና ይሄንን ለመስራት የሚያስፈልገን ነገር በጣም ቀላልና በጣም በትንሽ ክር መሰራት የሚችል የዳንቴል አይነት ነው ማለት ነው። ከዛ በፊት ግን ስራውን ከማየታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም ነባሮቹ share ና like በማድረግ ለሌሎች እንዲደርስ ወይም ሌሎች እንዲማሩበት ይጠቅማልና ያንን ነገር ትተባበሩኝ ያላችሁ ማለት ነው። እንደምታዩት ውብ ቆንጆ ቀላል የዳንቴል አሰራር ነው ማለት ነው። አብረን እንሰራዋለን ማለት ነው። የዚህ አይነት ይኸው እንግዲህ እዚህ ጋር ብዙ አሉ እንደምታዩት እነዚህ አሉ። ስለዚህ የዚህን አሰራር እንሰራለን ማለት ነው። ለምሳሌ አሁን እዚህ እየሰራሁት ያለ አለ ማለት ነው። ይሄ እየሰራሁት ያለሁት ነው። ይሄንን ደግሞ በዚሁ ቀጥዬ ላሳያችሁ ነበረ። ነገር ግን ይሄ ልቀንስ ትንሽ ነው የቀረኝ። ለምሳሌ ይሄ ስንት ነው? 3 4 5 ልቀንስ። ከዚህ በኋላ አንድ ዙር ይቀራል ማለት ነው። የምንቀንስበት ቦታ ላይ ስንደርስ ወይም ደግሞ የተወሰነ አሰራሩን ካሳየኋችሁ አንድ አይነት ነው፣ ምንም የተለየ ነገር የለውም። ለማንኛውም ግን እንዴት እንደሚጀምር ላሳያችሁ ማለት ነው። በሌላ ክር እንዲገባችሁ እናረጋለን ማለት ነው። አንተ ደግሞ ምንድነው የቋጠረክ? በእናትህ። ለማንኛውም እንደዚህ አድርገን እንጀምራለን። ስድስት ሰንሰሎችን እንሰራለን። ስድስት ያው አምስት ስድስት ናቸው። ስድስት ሰንሰል ከሰራን በኋላ እዚች ጋር እናያይዛለን። ጀመርንባት ቦታ ላይ እንደዚህ ከቋጠርናት በኋላ ሶስት ሰንሰሎችን እንሰራለን ወደ ላይ። ከዛም ይሄንን ጫፉን ይዛችሁ ታብራችሁ ይዙር፣ ካልሆነም ደግሞ መተው ትችላላችሁ። በመቀስ ትቆርጡታላችሁ። መቀስ እስከማመጣ ጊዜ ከምወስድ አንድ ሁለት፣ ይሄ ክሬ ወፍራም ነው። እኔ ሁለት ሁለት በኢትዮጵያ ክር የምትሰሩ ከሆነ አራት ጊዜ ማለት ነው። ከዛ እዚሁ ቁጥር ታረጋላችሁ። እንደዚህ ቁጥር ሁለት ሰንሰል ትሰሩና አሁንም እዛ ውስጥ አተር ነው የሚሰራው። እንደ አተር ነው የምትሰሩት ማለት ነው። እንደዚህ አድርጋችሁ ይኸው ሁለት፣ ከዛም ሁሉንም በአንድ ላይ እናወጣውና እዚህ ጋር 10 አንድ ሰንሰል እንጨምርበትና ሁሉም ላይ ሁለት ሁለት ሰንሰል ነው የምንሰራው አተሩን ስንሰራ ማለት ነው። እንደዚህ አንድ ሁለት እዛ ስድስት ሰንሰል ሰራችሁበት ውስጥ ማለት ነው። ሁለት ሰንሰል ከዛ አሁን አተር ነው የምንሰራው ብያችኋለሁ። አንድ ሁለት ሁሉንም በአንድ ላይ ካወጣነው በኋላ እስቲ ስንት ሰራን? አንድ ሁለት ሶስት አራት። አሁን ሁለት ይቀረናል ማለት ነው። ሁለት ሰንሰል እንሰራለን። ጠቅላላ ስድስት ነው ውስጥ የምንሰራው ስድስት አተሮችን። አንድ ሁለት ሁለት ሰንሰል ሰርተን አሁንም እዚህ ውስጥ አሁን ስድስቱንም ሰራን። ይታያችኋል ብዬ አስባለሁ። ስድስቱንም ሰራን። አንድ ሁለት ሶስት አራት አምስት ስድስት። እንጃ እንዴት ፊት ለፊት እንደሚታያችሁ አላውቅም። ስድስት ሁለት ሁለት ሰንሰል እየሰራን አተር ሰርተናል ማለት ነው። ከዛ አሁንም ሁለት ሰንሰል እንሰራና እዚች ጋር ጀመርንባት ጋር ሶስት ሰንሰል ሰርተን ነበረችው ጋር እናስገባለን። ከዛ ሁሉንም በአንድ ወጥት እዚህኛዋ ጀመርንባት አተር ውስጥ እዚች ጋር አሁንም እንደዛው ድግም አድርገን እናስራለን። አሁንም አንድ ሰንሰል እንሰራና አተር ልንደግም ነው። እንደ ማዕዘን ነው የሚመጣው አሁን ስትሰሩት። አንድ ሁለት፣ ያው እንዳልኳችሁ ክሬ ወፍራም ስለሆነ ሁለት ሁለት ነው የምሰራው ማለት ነው። እናንተ ክራችሁ ቀጭን ከሆነ አራት ሶስት እንደ ሁኔታው ታረጉታላችሁ፣ እንደ ክሩ ሁኔታ ማለት ነው። ሁለት አያችሁ፣ አንድ ቦታ ላይ ሁለት። አሁንም ሁለት ሰንሰል እንሰራና ቀጣይዋ ላይ አንድ ሁለት ሁለት ሰንሰል አሁንም እዛው ቦታ ላይ አንድ ሁለት። አያችሁ አንዳንድ እዛው እዛው ቦታ ላይ እንደ ማዕዘን ነው የምንሰራው። አሁንም ሁለት ሰንሰል ቀጣዩዋ ላይ አሁንም እያንዳንዱ ስድስቱ ላይ ስድስት ሁለት ሁለት እንሰራለን ማለት ነው። ማዕዘን እንደ ማዕዘን ነው የሚሰራው። አንድ ቦታ ላይ ሁለት አተር ማለት ነው። አሁንም ሁለት ሰንሰል እዚህ ጋር ያለችው ቀጣዩዋ ላይ ሶስተኛዋ ላይ ማለት ነው። ሁለት ሁለት ሰንሰል እንሰራለን። መልሰን እዛው ቦታ ላይ አንድ ሁለት። ያው እንዳልኳችሁ እንደ ክሩ ውፍረትና ቅጥነት ሶስትም አራትም የሚወጣበት ጊዜ አለ ማለት ነው። አሁን በኢትዮጵያ ክር የምትሰሩት ከሆነ አራት አራት ነው የምታደርጉት አተሩም ማለት ነው። ይሄ ግን ወፍራሙ ክር ስለሆነ ሁለት ሁለት፣ እኔ እንደዛ ነው የማደርገው። ሁለት፣ አሁንም ሁለት ሰንሰል ሰርተን እዛ ቦታ ላይ መድገም ሁለት። አሁን አንድ ቀረን። አንድ ሁለት፣ እዛው ቦታ ላይ አሁንም አንድ ሁለት። አያችሁት? እንደ ማዕዘን ነው የሚሆነው አላልኳችሁም? አያችሁ ማዕዘን ነው የሚመስለው። እንደ ማዕዘን ካረግን በኋላ አሁንም ሁለት ሰንሰል እንሰራለን። አሁንም መጀመሪያ ጀመርንባት እዚች ጋር ጫፏ ላይ እዛ ላይ እስር፣ አሁንም እዚህ ማዕዘኑ ቦታ ላይ እስር እናደርጋለን እንደዚህ ማለት ነው። አሁን ሶስተኛው ዙር ላይ ደረስን። አሁን ሶስተኛው ዙር ላይ ስንደርስ ትንሽ ለየት ያድርገዋል ማለት ነው። አሁን እዚህ ጋር አንድ መጀመሪያ ሁለት ነበር የሰራነው አይደል? መጀመሪያ አንድ አንድ ሰርተን ስድስት ሰራን። ከዛ ሁለት ሁለት አድርገን ስድስት። አሁን ደግሞ የምንሰራው ሶስት ሶስት ነው ማለት ነው። አንድ ቦታ ላይ ሁለት፣ አሁንም እዛው ቦታ ላይ አንድ ሁለት፣ አሁንም እዛው ቦታ ላይ ሶስት ማለት ነው። ሶስት አያችሁት? ሶስት። አሁንም ሁለት ሰንሰል እንሰራለን። ቅድም ሰራንባት ቦታ ላይ አንድ ሁለት ሁለት ሰንሰል እንሰራለን። እዛው ቦታ ላይ አንድ ሁለት፣ አሁንም እናወጣለን። ሁለት ሰንሰል እንሰራለን። አሁንም እዛው ቦታ ላይ ለሶስተኛ ጊዜ አንድ ሁለት፣ አንድ ሁለት ሶስት አንድ ቦታ ላይ አያችሁት። እዚህ ጋርም አንድ ሁለት ሶስት፣ አንድ ሁለት፣ ከዛም ሶስተኛው ላይ አንድ ሁለት፣ አሁንም አንድ ሁለት እናወጣለን። አሁንም ሁለት ሰንሰል አንድ ሁለት፣ የገባችሁ ይመስለኛል። ይሄንን እንደዚህ አድርጋችሁ ዙሩን ሞልተን እንገናኛለን። አሁን ዙር ሞልቷል። ሁሉም ሶስት ሶስት ሰርተን ይቅርታ ድምጼ፣ ሶስት ሶስት ሰርተን ዙር ሞልተናል። ከዛም አሁንም እንደቀደሙ አንድ ሁለት ከሰራን በኋላ አራተኛውን ልንዞር ነው ማለት ሁለት ሰንሰል። አሁን እዚህ ቦታ ላይ አንደግምም። እዚችኛዋ ላይ እችን አሁን አንድ ሰርተናል አይደል? ሶስተኛ የመጀመሪያዋ ላይ እዚች ጋር አሁን ቀጣይዋ ላይ ስንት እንሰራለን? ሶስት እንደቅድሙ መጨረሻው ላይ ማለት ነው። አንድ ሁለት ሰንሰል እንሰራለን። አንድ ሁለት፣ አሁንም ሁለት ሰንሰል እንሰራለን። አንድ ሁለት፣ እንደዚህ ማለት ነው። እዚህ ጋር አንድ ሰራን፣ እዚህኛው ላይ ደግሞ ሶስት ሰራን ማለት ነው። ይሄው አሁንም አንድ ሁለት ሰንሰል፣ እዚህ መጀመሪያው ላይ አንድ ሁለት ሰንሰል፣ መጨረሻው ላይ ደግሞ ሶስት ጊዜ አንድ ሁለት እዚህ ጋር ሶስት። አያችሁ አንድ ሁለት ሶስት አራት ሆነ ማለት ነው። አንድ ሁለት ሶስት አራት። እዚህ ጋር መጀመሪያው ላይ ስንት ሰራን? አንድ፣ ከዛ ሁለት፣ ከዛም ሶስት ሰራን እዚህ፣ ከዛም አሁን አራት ደረስን ማለት ነው። መጀመሪያው ላይ አንድ፣ ሁለተኛው ላይ ሶስት፣ እንደዚህ እየሰራን እንሄዳለን ማለት ነው። እንደዚህ እያደረጋችሁ አንድ አይነት ነው ሁሉም ዙሩን ሙሉት። ይሄው እንደምታዩት ዙሩ ሞልቷል ማለት ነው። ያው መጀመሪያ ላይ አያስታውቅም እንግዲህ ይቺ ማለት ናት። አያችሁ ይሄ አሁን ስንተኛው ዙር ላይ ነኝ? አንድ ሁለት ሶስት አራት አምስት ስድስተኛው ዙር ላይ ነኝ አሁን ያለሁት። እዚህ ጋር ደግሞ አራተኛው ዙር ላይ ነኝ ማለት ነው። በቀዩ አራተኛው ዙር ላይ ደርሰናል። አሁንም አሰራሩ አንድ አይነት ነው። መጨረሻ ላይ ሶስት ሶስት ማድረጋችሁን አትርሱ። ይሄው አሁን ድጋሜ ላሳያችሁ። አንድ፣ ከዛም ወደ ነጩ እንመለስና አቀናነሱን እናያለን ማለት ነው። አሁን መጀመሪያው ላይ አንድ፣ እዚህ ጋር አሁን አንድ ሰርተን ሶስት ነበር። አሁን ደግሞ አንድ እዚች ጋር እንጥላለን። አሁንም ድጋሜ አንድ ሁለት። አሁን ሰንሰል እንሰራና መጨረሻው ላይ አያችሁ ሁለት ሆነ። ይሄ አያችሁ ከዚህ በኩል ሁለት ሆነ። ከዛ ሁለት ሰንሰል ሰርተን አሁንም ስንት እንሰራለን? አንድ ቦታ ላይ ሶስት፣ አንድ፣ ይኸው ሁለት ሰንሰል፣ አንድ ሁለት፣ አንድ ሁለት ሰንሰል። ከዛም አሁንም በድጋሚ እዛው ደግመን አንድ ቦታ ላይ ሶስት ሰራን ማለት ነው። በየትኛው በኩል? በዚህ በኩል ይታያል። አያችሁ አንድ ሁለት ሶስት አራት አምስት ሆነ ማለት ነው። ስንት ነበር እዚህ ላይ? አራት ነበር እዚህ ታችኛው ላይ አንድ ሁለት ሶስት አራት። እዚች ጋር አንድ ብቻ ነበረች። አሁን እዚህ ጋር ሁለት ሆነ። ስንመጣ ደግሞ ስንት ይሆናል? ሶስት እያለ ይሄዳል ማለት ነው። አሁን እንደዚህ ካረግን በኋላ አሁን የገባችሁ ይመስለኛል። አንድ ልድገምና ወደ ነጩ እንሄዳለን። አንድ ሁለት አደረግን። ሁሉንም እናወጣውና ሁለት ሰንሰል፣ አሁንም እዚችኛዋ ጋር አንድ ሁለት ሁለት ሰንሰል፣ መጨረሻው ላይ ሶስት፣ አንድ ሁለት፣ ሁሉንም እናወጣለን። ሁለት ሰንሰል። እስኪ አንተ ደግሞ ፈታ ፈታ በላ። አንድ ሁለት፣ እስኪ ምነው አንተዬ? እንደግመዋለን። አንድ ሁለት፣ ሁሉንም በአንድ ላይ ሁለት ሰንሰል፣ አንድ ሁለት። ገብቷችኋል ብዬ አስባለሁ። እዚህ ጋር ያው አንድ ሁለት፣ መጨረሻ ላይ ሶስት እስከምንቀንስ ድረስ በጠቅላላ እንደዚህ ነው የምንሄደው ማለት ነው። አያችሁ ይሄ እየዞረ መጥቷል። አያችሁት? እቻ አሁን ለምሳሌ ከፍ ስላለች መጠምዘዝ ጀምራለች። አያችሁ ልክ እንደዚህ ማለት ነው። እንደዚህ ነው የሚሆነው በኋላ። አሁን ይሄ ከፍ እያለ ስለሆነ እየተጠመዘዘ ጀምሯል። ቀዩ ደግሞ ምን ላይ ነው? ትንሽ ትንሽ ዘወር እያለ ነው። አያችሁ እዚህ ላይ አያችሁት? እንደዚህ የተሰራው እየዞረ ነው። አያችሁት? ቀዩ ማለት ነው። አሁን አንድ ዙር አለን ከነጩ።
ከመቀነሳችን በፊት ማለት ነው። ስለዚህ አሁን እንደምታዩት እንግዲህ በቃ ልንቀንስ ነው። ያኛውን እንዴት እንደምንሰራ አሳይቻችኋለሁ። ሁሉም ላይ ስትሰሩ እስከምትቀንሱ ድረስ ሶስት ሶስት መሰራቱ የማይቀር ነው ማለት ነው። እስከ መጨረሻው ድረስ ስንቀንስ ብቻ ነው የሚቆመው ሶስት ሶስት የምንሰራው። እንደምታዩት ይሄ እንግዲህ እኔ አሁን የምቀንሰው በጠቅላላ እስከ ሶስቱ እዚህ ጋር 8 ሲሆን ማለት ነው። 1 2 3 4 5 6 7 8፣ 8 ሲሆን ቀነሳችሁ ማለት መጠኑ ይህንን የሚያክል ይወጣላችኋል ማለት ነው። ከዛ ካሳነሳችሁት ደግሞ ከዚች አነስ ያለ እያለም እያለም ያንሳል። ከዚህ በላይ የሚደግልን ካላችሁ 10 ማድረግ ትችላላችሁ፣ 12 ማድረግ ትችላላችሁ፣ መቀነሻውን ማለት ነው። እና እንደዚህ አድርጋችሁ ትሰራና አሁን ወደ መቀነሱ እንሄዳለን። ስንቀንስ ይሄንን እንጀምራለን ማለት ነው። ይሄንን ስራውን እንጀምራለን ስንቀንስ። አሁን እንደተለመደው 1 2፣ አሰራሩ እንደዛው ነው። በስ መጨረሻው ላይ ብቻ ነው የሚለየው። አሁን 1 2 2 2 እያረጋችሁ ሁለት ሰንሰል እየሰራችሁ ይሄንን እንደዚህ ታረጋላችሁ። አሁንም ሁለት ሰንሰል እዚህ ጋር 1 2። ያው አሰራሩ አንድ አይነት ስለሆነ ነው አሁን እየፈጠንኩ ያለሁት፣ ምክንያቱም ለተመሳሳይ ስራ ደቂቃው እየበዛ ነው ማለት ነው። 1 2፣ አሁንም 1 2፣ ሁለት ሰንሰል። አሁንም አያችሁ እዚህ ጋር ሶስተኛውም ላይ ሶስት አንሰራም፣ አንድ ነው የምንሰራበት ማለት ነው። አያችሁ አሁን ሶስት መስራት የለም ማለት ነው። ሁሉም አንድ አንድ ወጣ። ስንት ወጣ ማለት ነው? 1 2 3 4 5 6 7 ፍሬ ወጣ ማለት ነው። ከዛ ምን እናደርጋለን? ይሄ አንድ እንደዚች ወደ ላይ ሳብ እናደርግና እዚሁ ላይ ደግም ክራችሁ ቀጭን ከሆነ ይሄንን ስትሰሩ ሁለቴ ማድረግ ትችላላችሁ። የኔ ግን ክሩ ወፍራም ነው፣ አንዴ ብቻ ነው። ይሄው ይሄን ሰራን ማለት ነው ሀብሉን። ከዛ አሁን እዚች ጋር 1 2፣ አሁንም ሁለት ሰንሰል 1 2፣ አሁንም ሁለት ሰንሰል ሁለት ሰንሰል ሁለት አተር ሁለት ሰንሰል ሁለት አተር እያረጋችሁ ማለት ነው። ተመሳሳይ ነው ስራው የሚደረገው። አሁን እዛ ጋር ሶስት ሶስት እንሰራ ነበር መጨረሻ ላይ አንድ ቦታ ላይ ሶስት። አሁን እሱን አንድ አንድ ብቻ ነው ማለት ነው የምናደርገው። አንድ አንድ ሁሉም ላይ አንድ መደራረብ የለም ማለት ነው። 1 2 አተሩ እንዳለ ይቀጥላል። ሁለት ሁለቱ አንድ ቦታ ላይ እንትን የምትሉት አንድ እንደዚህ ማለት ነው። 1 2 ይኸው እንድገባችሁ ብዬ ነው የደገምኩት እንጂ በጣም ቀላል ስራ ነው። እንደዚህ አድርገናል። አሁን ሀብሉን ሳብ እናረግና አንድ እንደዚች እዛው ቦታ ውስጥ ወደ ላይ ሳብ፣ አሁንም እንደዚህ ያዝ ታረጓትና እዚቹ ጋር ደግም ይሄው ሀብሉን ሰራን ማለት ነው። ከዛ እዚህ ጋር እንደዚህ እያደረግን ተመሳሳይ ስራ እንሰራለን። ይህንን ይመስላል። ዙር ሞልተን እንገናኛለን። ይሄው ዙር ሞልተናል። ሀብሉን ሰርተን አሁን አንድ ነበር ሀብሉ ሁለት ልናደርገው ነው ማለት ነው። እንደተለመደው ወደ ላይ ሳብ እናደርጋለን። እዚች ጋር ደግመን እናውጣትና እዚች ጋር ለሁለት እናካፍላታለን። እዚች ጋር ማለት ነው። እንደዚህ አድርገን ቁጥር እናደርግና ድጋሚ ደግመን አሁንም እንደዛ እናድርገውና ደግመን እዚች ጋር አሁን እንደተለመደው መጣን ማለት ነው። አያችሁ ሁለት ሆኑ። እዚህ ጋር ይሄው እንደሚታየው አንድ ነው። እዚህ ጋር ሁለት ሁለት ሰንሰል አንድ ቦታ ላይ ሁለቴ፣ ሁለት ሰንሰል አንድ ቦታ ላይ ሁለት፣ አተር ነገር ነው የሚሰራው።
ሁለት ሰንሰል እዚች ጋር እንደዚህ ድግም። ከዛ አሁን ሀብሉን ልንሰራ ነው። አሁንም ወደ ላይ ሳብ እንደዚች እናደርግና አሁንም እዚች ጋር ቁጥር ይችን ለሁለት እናካፍላታለን የመጀመሪያዋን። አሁንም ሳብ አድርገን እንደዚች አሁንም እዚችኛዋ ቦታ ላይ ያው ሁሉም ተመሳሳይ ነው አሰራሩ። እንደዚህ እያደረግን ዙር ሞልተን እንገናኛለን። አሁን ሶስተኛው ላይ ደርሰናል። ሁሉም ሁለት ሁለት ሆኗል እንደምታዩት። አሁን ሶስተኛው ላይ አሁንም ይችን ለሁለት እናካፍላታለን የቅድሟን ሁለቱ ላይ አሁንም ሌላ ሀብል እንሰራለን። ተመሳሳይ ስራ ስለሆነ ነው ብዙ ስዞር ያለማላሳያችሁ ወይም ያልሰራን፣ ምክንያቱም አንድ አይነት ስራ ስለሆነ የተለየ ነገር የለውም ማለት ነው። ይሄ መሀሉ እየጨመረ ሲሄድ ይሄኛው እየቀነሰ ይሄዳል ማለት ነው። ስንቀንስ ስንት ነበር? 7 1 2 3 4 5 6 7 ነበር ይሄ አተሩ። ከዛ 1 2 3 4 5 6 ሆነ። አሁን 1 2 3 4 5 ቀነሰ ማለት ነው። ስለዚህ ይሄ ሲቀንስ አተሩ ሲቀንስ ሀብሉ ይጨምራል ማለት ነው። ይኸው አሁንም እንደተለመደው እንደዚህ እያደረግን በቃ እንደዚህ በጣም ቀላል ስራ ነው። ይሄንን አሁን 5 ነው፣ አንድ እስከሚቀረው ድረስ ልክ እንደዚሁ ተመሳሳይ ስራ ስለሆነ አንድ ሲቀረው ተመልሰን እንገናኛለን። ይሄ አንድ ይሄ 5 ነው። 4 3 2 1 ስደርስ እዚህ ጋር ይሄንን እንጨርሳለን። አንድ እስከምትቀር እስከዚህ ማለት ነው። እዚህ ጋር ይታያችኋል አይደል? አንዷ እቺ አንዷ የመጨረሻዋ ይችን ሰርተን ይሄኛውን እንዴት እንደምንሰራ አብረን እናያለን ማለት ነው። አሁን አንድ እስከሚቀረን ድረስ ተመሳሳይ ስራ ስለሆነ አንዷ ላይ እንገናኛለን ማለት ነው። አንዷን ሞልተን ይሄኛውን እንዴት እንደምንሰራ አብረን እናያለን ማለት ነው። ያቆምነው አንድ ስትቀረን ሰርተን ይቺ አንዷ ስትቀር ይሄንን እንዴት እንደምንሰራ እናያለን ብለን ነበር ያቆምነው። አሁን ለማንኛውም እኔ ይሄን ነጩን ጨርሼዋለሁ። በቃ ጊዜ ያልነበረኝም እንትን እስከምል፣ ስለዚህ ቀዩን አሁን ቀዩ ላይ እንሰራለን ማለት ነው። ይሄን ቀዩን አዘጋጅቼዋለሁ ለዛ ስራም እንዲሆን። አሁን ቀዩ ምን እናደርጋለን? ይሄኛውን እንደተለመደው ሳብ እናደርግና ሀብሉን ለመስኬስ እንጀምረው ነው። ይሄንን እንደተለመደው እንደለመድነው ሳብ እናደርጋለን ሀብሉን እንደምንሰራው። ከዛም 3 ሰንሰል እንሰራለን። 2 3 መልሰን እዚች እናስገባለን። አሁንም 1 2 3 ሰንሰል አሁንም እዛው ቦታ ላይ አሁንም 3 ሰንሰል አንድ ቦታ ላይ ማለት ነው። እንደዚህ ትሆናለች። ከዛ ሳብ እናደርግና ሀብሉን እንሰራለን። አሁን ቀጣዩ ላይ አሁንም ሳብ እናደርጋለን ትንሽ ሀብሉን ለመስራት አንድ ሀብል እንሰራና ከዛ አንዴ ደግም አድርገን እናስረዋለን። ምክንያቱም ይሄኛውን እንትን የምንልበት 3 ሰንሰል እንሰራለን። 3 እዚች ቦታ ላይ አሁንም 3 ሰንሰል የምንሰራው ሀብሎ ራስ ላይ ነው። እዚህ ጋር ይችን እንደዚች አሁንም እዚህ ጋር ሶስቱንም ሰንሰል አንድ ቦታ ነው የምናስገባቸው። 1 2 3 3 3 3 ሰንሰል እየሰራን 3 ጊዜ ማለት ነው። አያችሁ። አሁንም ሀብሏን ሳብ አድርገን አሁንም ቀጣዩ ሀብል ላይ ቀስ ብዬ ለማሳየት ሞክራለሁ። እስኪ የሚታይ ይመስለኛል። ሀብል ሳብ እናደርጋለን።
እዚህ ጋር ድግም እሷ ውስጥ ሀብሏ ውስጥ እንከታለን፣ እናስረዋለን። ደግመን እስር፣ ምክንያቱም ሰንሰለቶቹን ስንሰራ የምንሰራበት ቦታ እንድናገኝ። አንድ፣ ሁለት፣ ሶስት ሰንሰል። ከዛም እዚች ጋር እዚች ሀብሎ ራስ ላይ ማለት ነው። አሁንም ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። አሁንም እዛ ቦታ ላይ ሶስት ሶስት ነው የምናደርገው። አንዷ ራሷ ላይ ሶስት፣ ምክንያቱም እንደዚህ ቅርጽ እንድትይዝ ቅጠል እንድትመስል ማለት ነው። እንደዚህኛው ያችሁ ጫፉ ላይ እንዴት እንደሚያምር ይሄ መኖሩ ጫፉ ላይ ያሳምረዋል። ጫፍ የሌለው ደግሞ ቀዩን እዩት። ምንም ላት የሌላት በግ ብላችሁ ቁጠሩት። እና አሁንም እንደዚች ሳብ እናደርጋለን። ቀጣይዋ ላይ አሁንም ሳብ እናደርጋለን። ሀብሉን የገባችሁ ይመስለኛል። አንድ፣ ሁለት፣ ሶስት ራሷ ላይ አንድ፣ ሁለት፣ ሶስት። አሁንም ራሷ ላይ አንድ፣ ሁለት፣ ሶስት ራሷ ላይ ሀብሏን ሳብ። ይሄው እዚች ላይ ማለት ነው። እዚች ሀብሏ ላይ ራሷ ላይ ለሁለት እያካፈልን የሰራንበት ቦታ ላይ ማለት ነው። አያችሁ የተሰራው እንደዚህ ዙሪያውን ሞልተን እንገናኛለን። ይሄው መጨረሻዋ ላይ ደርሻለሁ። ዙሩን ሞልቻለሁ። እንደምታዩት ውበቷ ፏ ያለ ሆኗል ማለት ነው። አሁን መጨረሻዋ ላይ እንዴት ነው የምንጨርሰው? እዚች ጋር መጀመሪያ የጀመርንባት ራሷ አለች። እንደዚህ አንጠልፍም። እዛችሁ ላይ እስር ደግመን አሁንም እንደዛችሁ እስር ካረግን በኋላ እዚህ ጋር ቆርጣለን። ይሄው ወደዚህ ስበን እናወጣዋለን። ይቺ እንዳትታይብን የቋጠርንባት በጀርባው ገልበጥ እናረገውና አያችሁ፣ እንደዚህ ገልበጥ እናረገውና በዚህ ከውስጥ በኩል እንደዚች አድርገን ወደ ውስጥ ሳብ እናረጋለን። አሁንም ሌላዋ ላይ እንገባና በጀርባ ሰራነው ላይ ይችን እንደዚች አድርገን፣ ምክንያቱም እንዳትታይብን ማለት ነው፣ የጨረስንባት ቦታ እንደዚች አድርገን እንጨርሳለን ማለት ነው። እንደምታዩት እንግዲህ ውብ የሆነች ለሶፋ ወይም ደግሞ ለቡፌ የምትሆን ጨርሰናል ማለት ነው። እንግዲህ ለእናንተ የትኛው ያምራል? ቀዩ ወይስ ነጩ? አንተ የት ነው? ይሄ ምንድን ነው? ኦ ቅድም የቀጠልኩበት ቦታ ነው። Okay ነው። ይሄ ወደዛ ይባላል። አያችሁ የትኛው ያምራል ከነጩና ከቀዩ? አያችሁት እንዴት እንደሚያምር? ያው ቀዩን ለ sample የተሰራ ነው። ይሄኛው ደግሞ በጠለባት የተሰራ ለቡፌ የሚሆን ነው ማለት ነው። ይሄ ሁሉ አያችሁ። ይሄን አሁን አጠናቅቅ ያለሁኝ ማለት ነው። ማሻላ በሉ። ከዛ ይሄንን ይመስላል ቀዩ። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። ቻው ቻው።